ትህነግ ትጥቅ ይፈታል። የትህነግ ወታደር ማሰልጠኛ ካምፕ ገብተው ይሰለጥናሉ። የኤርትራ ወታደር ኢትዮጵያ ውስጥ አልገባም፣ የገባም ካለ እናስወጣለን። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ ስላለው አዲስ መግለጫ ሰጥቷል። በሩቅ ምስራቅ የተፈራው ሆኗል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ ለዚህ ሰዓት የተመረጡ ሰበርና ወሳኝ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። የዓለም አቀፍ አካላት ብርቱ ተጽዕኖ ያረፈበት የድርድሩ ውጤት በሚከተሉት ነጥቦች ረቂቅ ተደርጓል። የመጀመሪያው ህወሓት ወይም TDF የሚለው ሰራዊት ፈርሶ የተሃድሶ ስልጠና ይወሰዳል ወይም ወደ ነበረበት የልዩ ኃይል ደረጃ ይወርዳል ተብሏል። እንዲሁም የማንነት ጥያቄዎች የተነሳባቸው ቦታዎች ማለትም ወልቃይትና ራያ በህገ መንግስቱ መሰረት ምላሽ ይሰጣቸዋል። በፌዴሬሽን ምክር ቤት ውሳኔ፣ በምርጫ ቦርድ አስፈጻሚነት ሪፈረንደም ይደረግባቸዋል። እንዲሁም ህወሓት በትግራይ ያደረገው ምርጫና ውጤቱ በመፍረስ በምትኩ በፌዴራል መንግስት የሚመራ አዲስ ምርጫ ይካሄዳል። በዚህ ምርጫም ህወሓት ከሽብርተኝነት ስያሜ ተሽሮና ምህረት ተደርጎለት እንደ አንድ የድርጅት የፖለቲካ ህልውና ኖሮት ይሳተፋል ተብሏል። በተጨማሪም ህወሓት ከውጭ ኃይሎች ጋር ምንም አይነት ግንኙነት አያደርግም። ማለትም በምርጫ የሚመሰረተው መንግስት እንደ አንድ የክልል መንግስት ክልሉን ያስተዳድራል ተብሏል። ተከትሎም በትግራይ ክልል የሚገኙ የፌዴራል ተቋማት የፌዴራል መንግስት ይቆጣጠራቸዋል፣ በፌዴራል መንግስት ይተዳደራሉ። በጦር ወንጀል ሆነ በሰብአዊ መብት ጥሰት የሚጠየቅ አካል የለም። ጉዳዩ amnesty and pardon በምህረትና ይቅርታ ይቋጫል ተብሏል። Declaration of agreement ገና አልተፈረመም። አሸባሪው ህወሓት የመከላከያ ሰራዊቱ ላይ ክደት የፈጸመበት ጥቅምት 24 በመከላከያ ጠቅላይ መምሪያ በኩል በልዩ ሁኔታ ታስቦ እንደሚውል የመከላከያ ሚኒስትሩ አስታውቋል። የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ የጥቅምት 24 መታሰቢያን አስመልክቶ በሰጡት መግለጫ ክደት የማይሰለቸው አሸባሪ ቡድን ሀገር የማፍረስ ዓላማን አንግቦ ሰራዊቱ ላይ ጭፍጨፋ መፈጸሙን አንስተዋል። ቡድኑ በፈጸመው የክደት ተግባርም ጸረ ህዝብና ጸረ ሀገር መሆኑን በተግባር ያስመሰከረ መሆኑን ጠቅሷል። የዕለቱ ሁለተኛ ዓመት መታሰቢያም በነገው ዕለት በመከላከያ ጠቅላይ መምሪያ በኩልና ሰራዊቱ ባለበት ቦታ ሁሉ ታስቦ እንደሚውል ተናግሯል። የበዓሉ መከበርም እንዲህ ያለ የጥፋት ተግባር ዳግም እንዳይታሰብ ለማስገንዘብ ያለመ እንደሆነ ተናግሯል። ከዚህ ባለፈም ቂምና ጥላቻን ለመግለጽ ሳይሆን ይህ የክህደት ተግባር ዳግም እንዳይፈጸም ጭምር ለማስተማርና ለማስገንዘብ መሆኑን አስረድተዋል። አሸባሪ ህወሓት የመከላከያ ሰራዊቱን በግፍ የጨፈጨፈበት ጥቅምት 24 ሁለተኛ ዓመት በነገው ዕለት ይታሰባል። በተመሳሳይ አይረሴውና ዘግናኙ ግፍ የተፈጸመበትን ጥቁር ቀን አስመልክቶ አዲስ አበባ ከተማ አስተዳደርም መግለጫ ሰጥቷል። ከተማ አስተዳደሩ በመግለጫው ዕለተ ሰኞ ጥቅምት 23 ቀን 2013 ዓ.ም ለጥቅምት 24 አጥቢያ የኢፌዴሪ መከላከያ ሰራዊት ሰሜን እዝ አባላት ሽብርተኛው ህወሓት በክደት ጥቃት መፈጸሙን ሁሌ የሚታወስና ፈጽሞ የማይዘነጋ ዕለት ነው ብሏል። ዕለቱን ስናስብ ለዓመታት ቤት ንብረታቸውን ትተው የአገር ዳር ድንበርና ሉዓላዊነትን ለማስከበር ሀሩርና ቁሩ ሳይበግራቸው በቀበሮ ጉድጓድ የቆዩትና የትግራይ ህዝብ ችግር ችግሬ ብለው ካላቸው እያካፈሉ ሰው ሰራሽና የተፈጥሮ ችግሮችን ከማንም ቀድሞ ሲጋፈጡ የኖሩ የሰሜን እዝ አባላት ላይ ታይቶም ተሰምቶም በማይታወቅ ጭካኔ በአሸባሪ ህወሓት ባልጠበቁትና ባላሰቡት ሰዓት የተካዱና አረመኔያዊ ጭፍጨፋ የተፈጸመባቸውን ጀግኖች ሰማዕቶቻችንን በልባችን ታትሟልና መቼም አንረሳቸውም፣ ትውልድም ሲዘክራቸው ይኖራል ሲል አስታውቋል። ዘንድሮ ለሁለተኛ ጊዜ ዕለቱን ጥቅምት 24ን መቼም አንረሳውም በሚል መሪ ቃል ስንዘክር ጀግናው የመከላከያ ሰራዊታችን የተዘረጋለትን የሰላም እጅ ገፍቶ የታሪካዊ ጠላቶቻችንን ተላላኪ ህወሓትን ወረራ በመቀልበስና የትግራይን ህዝብ ነፃ በማውጣት እኒያ ክደት የተፈጸመባቸውን ሰማዕታት አደራ በጀግንነት በመወጣት ላይ በመሆኑ ኢትዮጵያ ከፍ ብላለች ብሏል። ዛሬም በአገር ወዳድ ልጆቿ ሉዓላዊነቷ መከበሩን ሰንደቋ ከፍ ብሎ መውለብለቡ ቀጥሏል። ጀግኖቻችንን እያመሰገንን እነሱ በደማቸው ያጸኗትን ሀገር ሌት ተቀን ሰርተን ድህነትን ተፋልመን በማሸነፍ የሀገራችንን ነጻነትና ሉዓላዊነት እናጸናለን ያለው መግለጫው፣ ውድ የከተማችን ነዋሪ ጠላቶቻችን አዝማችነት ሀገር ለመበተን ጥቃት የፈጸሙብንን ህወሓትና ጀሌዎቹን በጀግንነት በመመከት የሀገራችንን ሉዓላዊነት ለማስጠበቅ ወደር የለሽ መስዋዕትነት እየከፈለ ካለው ጀግናው የመከላከያ ሰራዊታችን ጎን በመሰለፍ እንደ ሁልጊዜው ከሰራዊታችን ጎን በመቆም ደጀንነቱን እንዲያረጋግጥ ከተማ አስተዳደሩ ጥሪውን አስተላልፏል። ዕለቱም ሁሉም የመንግስት፣ መንግስታዊ ያልሆኑ ተቋማትና ነዋሪው ህዝቡ በተመሳሳይ ሁኔታ በሚከተለው መልኩ የሚዘክር እንደሚሆን ተነግሯል። ከጧቱ 4 ሰዓት ጀምሮ ሁሉም ተሽከርካሪ ለአንድ ደቂቃ ክላክስ እንደሚያሰሙ ተነግሯል። በመሆኑም ከጠዋቱ 4 ሰዓት ከ30 በተመሳሳይ ሰዓት ሁሉም በከተማችን የሚገኙ የመንግስትና የግል ተቋማት አመራሮች፣ ሰራተኞችና መላው ነዋሪ በተሰማራበትና ባለበት ቦታ በመቆም የቀኝ እጁን በግራ ደረቱ ላይ በማድረግ ድምፁን ከፍ አድርጎ ስለ ኢትዮጵያ የከፈላችሁትን አንረሳም በማለት ለሰማዕታቱ ያለውን ክብር እንደሚገልጽም ተነግሯል። እየተከታተላችሁ የምትገኙት የገራዶ ሚዲያ አጫጭር ዜናዎችና መረጃዎችን ነው። ከ2 ቀናት በፊት የማስተካከያና የጥገና ስራ የተጀመረባቸው ላሊበላ ከተማና አካባቢዋ የኤሌክትሪክ ኃይል በተሟላ ሁኔታ ማግኘታቸው ተነግሯል። አሸባሪው ህወሓት በከፈተው ጦርነት በደረሰ የኤሌክትሪክ መሰረተ ልማት ውድመት ለረጅም ጊዜ ኤሌክትሪክ የተቋረጠባቸው ላሊበላ፣ ላስታ ወረዳና ሙጃ ከተማ ዛሬ የኤሌክትሪክ ኃይል አግኝተዋል ተብሏል። የኤሌክትሪክ ኃይሉም በድጋሚ ያገኙት በሽብር ቡድኑ ህወሓት ከፍተኛ ጉዳት የደረሰበትን የአላማጣ ላሊበላ የ66 ኪሎ ቮልት የኤሌክትሪክ ኃይል ማስተላለፊያ መስመር ጥገና መጠናቀቁን ተከትሎ ነውም ተብሏል። በመጨረሻም በሩቅ ምስራቅ የተፈራው ሆኗል። ኪም ጆንግ ኡን ያሰቡትን ማድረግ ጀምሯል። ሰሜን ኮሪያ ከባህር ድንበሯ በስተደቡብ በኩል ሚሳኤል መተኮሷ ተነግሯል። ሰሜን ኮሪያ ወደ ደቡብ ድንበሯ ሚሳኤል የተኮሰች ሲሆን ከኮሪያ ክፍፍል በኋላ ለመጀመሪያ ጊዜ የሁለቱን ሀገራት የባህር ድንበር ያቋረጠ ጥቃት ሆኗል። አጭር ርቀት የሚምዘገዘግ ባላስቲክ ሚሳኤሉ በደቡብ ኮሪያ ምስራቃዊ የባህር ዳርቻና በኡሌንግዶ ደሴት አቅራቢያ በሚገኝ ውሃማ ስፍራ ላይ ማረፉ ተሰምቷል። ዛሬ ጧት ፒዮንግያንግ ቢያንስ 10 ሚሳኤሎችን በምስራቅ የባህር ዳርቻዋ መተኮሷን የደቡብ ኮሪያ ባለስልጣናት ተናግሯል። ይህንን ተከትሎ ታዲፓ ደቡብ ኮሪያ ምላሽ መስጠቷ ተነግሯል። በሰሜንና ደቡብ ኮሪያ መካከልም የሚሳኤሉ ተኩስ መቀጠሉ ተሰምቷል። ይሁን እንጂ ሁለቱ ሀገራት የተለዋወጧቸው የሚሳኤል ጥቃቶች ጉዳት ሳያደርሱ በባህር ዳርቻዎቻቸው አቅራቢያ ማረፋቸውን ቢቢሲ ዘግቧል። አስቀድማ ሰሜን ኮሪያ የተኮሰችው ሚሳኤል ሰኮቾ በተሰኘው የደቡብ ኮሪያ ከተማ አቅራቢያ በ60 ኪሎ ሜትር ርቀት ማረፉ ቢገለጽም ደቡብ ኮሪያ ከሰሜን ኮሪያ በኩል ተፈጸመብኝ ላለችው ድፍረትም ከ3 ሰዓታት ቆይታ በኋላ ሶስት ሚሳኤሎቿን አከታትላ በማስወንጨፍ አጸፋውን መመለሷ ተነግሯል። ደቡብ ኮሪያ ጥቃቱን ተቀባይነት የሌለውና ሉዓላዊነቷን የጣሰ አድርጋ ልትወስደው እንደሚገባም አንድ የአገሪቱ ወታደራዊ አዛዥ ገልጿል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ ለዚህ ሰዓት የተመረጡ ወሳኝ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልኝ።